ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላምና ጤና ይብዛላችሁ። ዛሬ market ኡ the whole thing red ነው፣ ሊዮ እና ቤራ ከሚባሉት coin ኦች በስተቀር። ለአንዳንዶች ሰዎች maybe opportunity ሊሆን ይችላል። ግን market ኡን ካያችሁ ላለፉት ጥቂት ሳምንታት እንዳለ red የሆነበት time ነው ያለው። ከ Pi Network በስተቀር the whole week red ነው። ለአንድ ወሩ ስትመለከቱ more red ነው። Dogecoin 43% ነው lose ያደረገው። Sui coin 31%። Solana የታለ? Solana በጣም ብዙ ነው lose ያደረገው። HBAR 39%፣ XDC እንደዛው 49%። Anyways ምን ልላችሁ ፈልጌ ነው፣ ሁሉም coin ኦች የራሳቸውን gain ያደረጉትን በ percentage lose እያደረጉ ነው። Trump coin same thing፣ Raydium same thing። Percentage ኡን እናንተ ማየት ትችላላችሁ። ከነዚህ ሁሉ ውስጥ ግን በጣም ብዙ lose ያደረገው I think Solana ይመስለኛል። Solana 127 ዶላር ነው whole week ስትመለከቱ 50፣ Raydium ነው highest lose ያደረገው። ግን ከትልቆቹ coin ኦች ውስጥ Solana መስሎኝ ነበር ብዙ ያደረገው። Sui coin lose አድርጓል more 27%፣ Solana ም 27% lose አድርገዋል። Anyways ይሄ maybe ለአንዳንድ ሰዎች የመግዛት opportunity ሊሆን ይችላል። ለአንዳንዶቻችሁ ደግሞ just ማየትም ትችል ነገር chart ላይ ካላየው በስተቀር ዝም ብዬ ዘልዬ አልገባም። ግን ዛሬ እንደዚህ አይነት sell happen ሊያደርግ የሆን የቻለው ምንድን ነው የሚለው ስትመለከተው fear ነው። ትዝ ይላችሁ ከሆነ እነ BlackRock እንደዚሁም ሌሎች ክሪፕቶ ከረንሲን ገዝተው እንደውም የ BlackRock CEO 700 ሺህ ዳላር ይደርሳል እያለን ሲሳሳቁብን ነበርና ሊደርስ ይችላል ወይ? Of course ሊደርስ ይችላል። ምክንያቱም አሁን እነሱ ምንድን ነው ያደረጉት? ቢትኮይንን ሲገዙ አይታችሁ ከሆነ 100 ቢትኮይን፣ 100 ቢትኮይን፣ 100 ቢትኮይን ነው። ሲሸጡ ግን ሶስት እጥፍ አድርገው ነው የሸጡት። ይሄ dump ያደርገዋል market ኡን። ሲገዙ ግን ቀስ እያሉ ነው ሲገዙ የነበሩት፣ so market ኡ ዋጋው እንዳይጨምርባቸው ማለት ነው። Dump ሲያደርጉ ግን all the way dump አደረጉ። So ይሄ market ኡን ወደ more ወደ ታች ሊያወርደው ይችላል። ምክንያቱም የሸጡት ይህንን coin የሸጡት BlackRock ብቻ አይደለም። ከ BlackRock ተጨማሪ I think ከ February 26 ላይ Fidelity፣ ARK፣ Grayscale ሁሉም ሸጠዋል። BlackRock 150 ሚሊዮን ነበር የሸጠው። አሁን BlackRock መጥቶ 500፣ I think 500 ሚሊዮን ዳላር የሚደርስ እንትን ሸጠዋል። Ethereum ም ሁሉንም coin ነው አውጥተው የሸጡት። Maybe short አድርገውት ሊሆን ይችላል። Hedge የሚያደርጉበት ዋናውን ክሪፕቶ ከረንሲ ይገዙና then short ያደርጉታል። Then ተመልሰው ያንን coin ይገዙታል። At same time short ያደረጉበት ሌላ profit ያገኛሉ ማለት ነው። And then short ያደረጉትን ደግሞ መልሰው በመግዛት price ኡ ሲጨምር ደግሞ መልሰው እንደገና dump ያደርጉታል። Pendulum coin ን ላሳያችሁ። Dogecoin፣ Dogecoin፣ Dogecoin ን ለማየት እንሞክር። Hopefully የባለፈውን chart ያደረኩት ነገር ካለ ጥሩ ነበር ቢኖር፣ ባይኖር ግን it's okay። ድጋሚ chart ማድረግ እንችላለን። One week ላይ እንሄድና አይታችሁ ከሆነ ባለፈው ስናወራ ይሄ አሁን support እያደረገው ያለው almost እዚህ ጋር ያለው line ነው። So የ Dogecoin probability ወደ ታች የመውረዱ በጣም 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 high ነው። እነዚህ ይሄ support area ላይ በደንብ ካልያዘው፣ ይሄ support area ሆኖ ካልያዘው፣ ከ16 ሳንቲ እስከ 18 ሳንቲ ያለው area ካልያዘው next የሚመጣበት area ይሄ ነው የሚሆነው። ያለምንም ጥያቄ እዚህ ነው የሚመጣው። ይሄንን area ነካ ማለት የመውረድ chance ኡ ከዚህም የመውረድ chance ኡ high ሊሆን ይችላል። ስለዚህ ይህንን ከነካ then ቀጥሎ ያለው area just ይሄኛው ነው የሚሆነው። Support የሚያደርገው ይሄኛው area ነው የሚሆነው። እሱን እዛ ሲመጣ እንግዲህ የማይገዛ ሰው ካለ I don't think ምን እንደምጠብቁ አላውቅም። ይሄ ነው የሚመጣ ያለው። ይህንን ካልን Chart ኡን እስቲ ዝም ብለን እንይ። ይህንን ወደ daily እንቀይረው እና ባለፈው የሆነች triangle ነገር ለመስራት ሞክረን ነበር፣ ግን እንትን ላይ TradingView ላይ ስላልሆንኩኝ save አያደርግልኝም። Okay, not here. I think ባለፈው እንደዚህ አይነት ነገር ነው ያሰመርነው። Yeah, something እንደዚህ አይነት ነገር ነው። በቻናል ውስጥ ነው እየሄደ ያለ ነው ብለናል። Still አሁን ያለንበት area እንደ support ማገልገል ይችላል። ነገር ግን ይህንን break አድርጎ ከወረደ it's very risky የሆነ environment ላይ ነው ያለነው። መመለስ ነበረበት ከዚህ በዚህ ቻናል ውስጥ ለመኖር ማለት ለመሆን መመለስ ነበረበት፣ ግን እየተመለሰ አይደለም የ Dogecoin። So ይሄንን አሁን የምንጠብቀው ምንድነው? ይሄንን line፣ purple ኡን line break አድርጎ መውረድ ነው። ይሄን purple ኡን line once break አድርጎ ከወረደ next የሚመጣው እዚህ ጋር ነው። ግን ይሄንን ደግሞ አሳጥራችሁ ደግሞ color እንቀይርና እናያለን። ይህን ደግሞ በሌላ መልኩ ደግሞ ብትመለከቱት maybe break አድርጎ either ይወጣል or break አድርጎ ወደ ሌላም ቦታ ሊወርድ ይችላል። ይህን ራሱን ራሱን እንመልከተው። ሌላኛው scenario ለዚህ coin ያለው ምንድን ነው? በእነዚህ ውስጥ እንትን እያለ ሊመለስ ይችላል። Probability low ነው። ምክንያቱም የነኩትን point ኦች ዝም ብላችሁ የምታገናኙ ከሆነ that's not charting, that's just drawing ነው የሚሆነው። So ይሄንን still እዚህ ውስጥ ነው ያለው፣ triangle ውስጥ ነው ያለው። Maybe ሊመለስ ይችላል። ካልሆነ ግን just expect ቢትኮይን እንትንን Dogecoin ን ከ10 ሳንቲ አካባቢ ወይም ከ10 ሳንቲ በታች ተመልሰን ልናየው እንችላለን። Of course እንደዚህ አይነት ቦታዎች አሉ፣ ዝም ብለው እንዲህ support የሚሆኑ ትናንሽ ቦታዎች አሉ። ግን ብዙም ለረጅም ጊዜ support ያደረጉ area ዎች ስላልሆኑ maybe እንደ point ልንይዛቸው አንችልም ይሆናል። ስለዚህ ይህንን ይመስላል የ Dogecoin እንትን እጣ ፈንታ። የሌሎቹንም ስንመለከት ቢትኮይንም same thing. I think በ market cap እናድርገውና ቢትኮይን እንመልከት። ቢትኮይን 79 ሺህ። I think I made video 70 ምናምን ሺህ ብር ይደርሳል ብዬ፣ 70 ሺህ ብር ይደርሳል ብዬ፣ just short ላይ ተመልከቱ። I think ቢትኮይን ወደ 70 ሺህ ብር ይደርሳል የሚል ቪዲዮ ሰርቼ ነበር። I think I nailed it.